የፍቅሬን ጥያቄ በማስመልከት የፍቅር አበባ ይዤልሽ መጥቻለሁ። ዛሬ ደስ ደስ ብሎኛል። የሆነ ለየት ያለ ነገር ልነግርሽ ነው የመጣሁት ዛሬ። ያው ትቀበያለሽ ብዬ አስባለሁ።
ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye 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 ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye bye bye።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተመልካቾች በሙሉ እንዴት ናችሁልኝ? አላችሁልኝ ወይ? ዛሬም እንደተለመደው ከኪም ጋር መጥቻለሁ። ኪም አለሽልኝ? አባቴ አለን። ያው ተስፋ አልቆረጠም። ዛሬ ምን ማለቴ እንዴት surprise ላርጋት፣ እፉዬን surprise ማድረግ እፈልጋለሁ ብሎኝ ቀለል ባለ መንገድ ያው እንደምታውቁት ከጋምቤላ ነው የመጣው አዲስ አበባ ድረስ እፉዬን ብሎ፣ ግን እሷን ያው በደንብ በደንብ ለመተዋወቅ እስኪ ምን surprise ላርጋት ብሎ አማከረኝ። እኔም ያው ለፍቅረኛ ያረኩትን ዛሬ ኪም ለእፉዬ ደስ የሚል የፍቅር ስጦታ አዘጋጅቶላታል። ትቀበለዋለች ወይስ አትቀበለውም? የእፉዬን ስሜት አላቅም። መታ ትረዳላችሁ ከሷ። ኪም እንዴት ነው ዛሬ? ያስፈራላ። ከባለፈው ዛሬ ያስፈራል። ዛሬ ያስፈራል። ያው እፉዬ ከዚህ በፊት እኔ ከአንዴም ሁለቴም ብዙ ሞክሬያለሁ። ፍቅረኛ እንድትይዝ በጣም ነው የምፈልገው። ዛሬ ደግሞ እስኪ አበባ ይዘህ መተህ እፉዬን surprise ለማድረግ ተዘጋጅተሃል። እንግዲህ እሷ ከመጣች በኋላ እኔ ሁለታችሁን ወይ ለቃችኋለሁ ወይ ሶስተኛ ወገን እንደ አሽቃባጭ እዚህ ሁን ካላችሁ እኔ ችግር የለብኝም። እፉዬን እገፋፋለሁ።
እስኪ አንተ ባለበት ነው የሚሆነው።
ኧረ ተው ተው፣ አይሆንም። ሶስተኛ ወገንማ አይሆንም። ሰላም በላቸው ኪም።
ሰላም ውድ የዩቲዩብ ተመልካቾቻችን እንዴት ናችሁ? ዛሬ መጣነው ያው ለእፉዬ ደስ የሚል ነገር ይዘንላት መጥተናል። ያው surprise ልናደርጋት ነው። የፍቅር ጥያቄን በማስመልከት ቀይ አበባ ይዤላት መጥቻለሁ። እስቲ የምትለውን እንሰማለን።
ኪም፣ የባለፈው አንተና እፉዬ የተዋወቃችሁበት ቪዲዮ ላይ ከጋምቤላ ጥሩ ጥሩ ወዳጆች አግኝተሃል። እነሱም በእናንተ ቋንቋ በደንብ ሰላም በላቸው። በደንብ እንደውም።
Malɛ, malɛ, malɛ mi gɔaa ti yɛn tɛn yɛn diaal wi̱i̱ yɛn di. Puɔ̱nydun malɛ, tɛy lar malɛ. Nɛ diaal gu YouTube mɛn tɛy lar malɛ.
ዛሬ ለምንድን ነው የመጣው? እፉዬን surprise ለማድረግ ነው አይደል? እንደዛም ነገራቸው በደንብ።
Awala cä ben ko bä Fuye bä moc kɛ flower mɛ duŋ tɛth kä lɔc ko nhɔakä jɛ. Bä kam bi kɔn mɛ bä lar bi kɔn bä bi liŋ iyɔ.
ኧረ ተርጉምልኝ፣ ኧረ ተርጉምልኝ።
ያልከኝ ነው የተናገርኩት።
አሁን በዛብኝ። አሁን እኔ ካልኩት የእናንተ በዛ።
በዛ እንደዛ ነው የነገርከኝ። ለእፉዬ ዛሬ ፍቅር ጥያቄ ነው እንዲህ በአበባ ልነግርህ ነው። በእኛ ሲሆን እንደዛ ነው።
እሺ፣ እንደገና ሌላ ተጨማሪ በምንድን ነው የምታወራቸው?
ምን በምን
አሁን ለምሳሌ እኔ በአማርኛ ነው የማወራቸው፣ አንተ በጋምቤልኛ በደንብ አሪፍ አሪፍ ቤተሰቦችን ወደኛ እየመጡ ስለሆነ በደንብ ሰላም በላቸው።
Malɛ, malɛ, nɛ diaal gu YouTube mɛn jɛ nɔ YouTube mɛn cia guic kɛ nhiam bia YouTube da bia subscribe ko bi nɛ bin kɛ tekɛ wä loŋ. Ci nɛ bin wala ko Fuye bi nɛ bi lar mi ku nɛ lɛl jal surprise mi kanɛ nɛn. So mi tëë ram gi YouTube mɛn bi subscribe bi video bi watch kɛ liw. Jɛn bi nɛ bi tala nɛ kan bi kɛ kulɛ liŋ.
ካሜራማን ያበደ ነዋ። ደስ ይላል በጣም። ኪም፣ አሁን ዛሬ አንድ ምነግርህ ነገር ማለት ነው። እፉዬ ደውዬ እጠራልሃለሁ። ስትመጣ ግን አበባውን እንዳታየው እሷ።
እሱማ
surprise ትደብቀውና ትንሽ ካወራት በኋላ እንደ ድንገት አበባውን አውጥተህ ትሰጣታለህ። እፉዬ ትቀበልሃለች ወይስ አትቀበልም? እሱ እኛ የምናየው ይሆናል። አይደለም? ከባለፈው ይልቅ ደግሞ ዛሬ በጣም ከባድ ነው። ከባድ ነው፣ ይከብዳል። ከዚህ በፊት እንደዚህ አድርገህ ታውቃለህ?
አላውቅም። ኧረ በጣም ነው የሚጨንቀው።
ይከብዳል አይደል? ልክ ነህ። እኔም ስለደረሰብኝ ይሄ ነገር ያው ይከብዳል። ላላየው ሰው፣ ያየው ሰው ግን normal ነው። አሁን እኔ ለፍቅረኛ ብዙ ቀን ከቪዲዮ ውጪ በብዙ ነገር surprise አድርጊያታለሁ።
አንተም አሁን ዛሬ እንዲህ በካሜራ ተመልካቾች ያዩታል ይህንን ቪዲዮ። ባለፈውም ካስተዋወቅኳችሁ በኋላ በጣም ብዙ ሰው ከ1000 በላይ comment። አረ በቃ ቤተሰቦቼ፣ አንድ ደግሞ በጣም የወደድኩላችሁ ነገር ስም አውጥታችሁለታል ለኪም። ለሱ ያወጡለት ስም ደግሞ comment ካላየው diamond ብለውካል። የጥቁር diamond በጣም ነው የሚያምረው። እፉዬም እባክሽ ይህንን ቪዲዮ የምታየው ከሆነ እባክሽ እባክሽ ብዙ ባታስጨንቂው፣ ደጅ ባታስጠኚው ደስ ይላል። ያው እንደ ሴትነት ወጉ normal ነው፣ እንረዳሻለን። እኛ ወንዶች እንረዳለን። ደጅ ማስጠናቱ ማመላለሱ የሴት ልጅ ወጉ ነው፣ ልማዱ ነው፣ normal ነገር ነው፣ ችግር የለውም። ብዙ እንትን አንልም። ግን ትንሽ ፀሐይም ነው ያቃጥላል። ክረምት ቢሆን እንኳን ደራርበን እንመላለሳለን። አሁን ፀሐይ ነው ያቃጥላል፣ ከባድ ነው። ኪም ደግሞ ያው እንደምታውቂው ከሩቅ ሀገር ነው የመጣው።
700 ምናምን ኪሎ ሜትር።
ካሜራማን እንሄዳለን፣ ጋምቤላ እንሄዳለን። ስቴላ አንተ እንሄዳለን ካልክ normal ነው፣ እንሄዳለን። ኪም አሁን እፉዬን ጋምቤላ ይዛት ኬክ አሪፍ አሪፍ ቦታ የምታዝናና ቦታ ለምሳሌ ጋምቤላ አሳ ይታወቃል፣ ሀይቅ አለ። ሌላ እፉዬን ይዛ ኬክ የት ልታዝናና ትችላለህ?
ያው ባህሮ ማዶ ምናምን ነገር።
የት ነው?
ያው ሀይቅ አካባቢ።
እንዲህ አሁን እዛ ፍቅረኛቸውን ምናምን ሄደው የሚያዝናኑት የት ነው?
መዝናኛ እዛው ነው፣ ዳርቻ ምናምን ነገር ነው። ወንዝ ባህር ዳርቻ ሰው የሚዝናናው እዛው ነው። አሪፍ ቦታ ስለሆነ።
ይዋኛሉ።
አዎ።
ኧረ ተው። ኧረ እፉዬ፣ ኧረ እፉዬ፣ ኧረ እፉዬ በእናትሽ ይሄ ነገር በቃ ደስ ይላል። እና ጋምቤላ ይዞሽ ይሄዳል። ሀይቅ ዳርቻ ነው በቃ ደስ የሚል ነገር፣ ንፋስ እየመታሽ ምናምን ነገር አስበሽዋል። ፍቅር ፍቅር የሚሸጣ እና ቤተሰቦቼ ዛሬም አንድ ነገር ላስቸግራችሁ ነው። Comment ኣችሁ በጣም ነው ደስ የሚለው፣ በጣም ነው ደስ የሚለው። እኔ በቃ ተመችቶኛል። ኪምም አይቶት በጣም እንደወደደው በቃ ሁላችሁም በቃ ላመሰግናችሁ እወዳለሁ። ዛሬ ከጠበኩት በላይ ነው። በቃ ደስ ይላል። እግዚአብሔር ያክብርልኝ። ዛሬም እንደተለመደው አሪፍ አሪፍ comment አስቀምጡ። ኪምን በቃ ተስፋ እንዳይቆርጥ የሚያደርገው ነገር ከፉዬ ጋር የሆነ ደረጃ ደርሰው ማየት ፈልጋለሁ። ኪምና ፉዬ እንግዲህ እኔ ያው ከጠበስኩኝ አንድ አመት ከምናምን ሆኖኛል። እፉዬ ደግሞ መጥበስ አለባት፣ መጠበስም አለባት። ኪምም መጥበስ አለባት። ምንድነው እንጠባበስ፣ በቃ እንዴ እንጠባበስ። ትመጣለች። ስትመጣ አበባን አውጥተህ ካወራት በኋላ surprise ታደርጋታለህ። ከተቀበለችን እንግዲህ ፈጣሪ ነው የሚያውቀው። ካልተቀበለችን ያው ተስፋ አንቆርጥም፣ እንደግመዋለን። በሌላ ደውዬ ጠርቻታለሁ፣ ደውዬ ጠርቻታለሁ። እመጣለሁ ብላኛለች። ነይ ያው እንግዳ ካልኩኝ አንተ መሆንህን ትገምታለች። እንደዛ ሳልል ስትመጣ እንደባለፈው ታወራላችሁ በደንብ። አሁን ባለፈው ከካሜራ ውጪ ድምጻችሁ ሳይቀዳ ብዙ ነገር እንዳወራችሁ እኔ ነግረኸኛል ደውለህ። ዛሬም እንደዛው። እኔ ልኑር ወይስ ልውጣ?
ያው ባትኖርበት ብትወጣ ምስት ነው።
Normal ነው፣ ብሄድ ይሻላል።
እሷ ትንጋተታለች፣ አትውጣ ምናምን ነገር ማለት አይቀርም።
አይ ሳስብም እሱ። እሺ ቤተሰቦቼ እንዴ እፉዬ መታለች። አሁን አበባውን ደብቀው። እሺ አንቺ ምንድን ነው ቀን ሙሉ ነው እንዴ? ኧረ ይደብራል እፉዬ በእግዚአብሔር። ያበደ ነው ያበደ ነው ይላል፣ ያበደ ነው ይላል።
ኤፍሬም።
አሃ በሙሉ ስም መጠራት ተጀመረ።
ደህና ናችሁ?
ኤፋ ነበር።
እንዴት ነህ?
ጠፋሽ።
አለ ተመችቶሃል? አዲስ አበባ?
ምን ይመቸናል?
ተመችቶታል። የምር።
አይ ስልክ ልስጥሽ እስኪ።
ኤፍሬም እንዴት ነህ?
ሰላም ነው
አለ።
አዎ ሰላም ቢያቸው እንዴ።
ሰላም ሰላም፣ የኔ ውድ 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 ቤተሰቦች እንዴት አላችሁልኝ? ፀሐዩ
ፀሐዩ ነው እዚህ ጋር።
እንዴት አላችሁ? እኔ በጣም ደህና ነኝ።
ጠጋ በል okay፣ ጠጋ አንቺም ጠጋ።
አማ ልጁ እኔ ደህና ነኝ አለሁላችሁ። እንዴት ናችሁልኝ? አለን እንግዲህ መጣን ደግሞ ለምን እንደተጠራው ባላውቅም ካሜራማን ግን በጣም አፍልቷል። ድሮ እኔ ስደውልለት ስደውልለት ነበረ የሚመጣው። አሁን ግን ይኸውልህ።
እፍዬ ደህና ነሽ? ኪም አልናፈቀሽም?
እንዴት ነበር ቆይታ?
ምንም አይልም፣ አሪፍ ነበር።
ትደዋወላላችሁ እንዴ? አትደዋወሉ?
ምን ሩቅ እኮ አይደለም። ትናንት እኮ የተዋወቅነው።
ኧረ በእናትሽ ቢያንስ ተደዋውሉ።
እሺ።
በቀን ቢያንስ ሶስቴ፣ አራቴ፣ አምስቴ መደዋወል አለባችሁ።
አምስቴ ተደዋውለን ምንድን ነው የምናወራው? ያማል።
ደስ አይልም። በቃ እፉዬ፣ ያው ዛሬ ትንሽ ስለ አንድ ጉዳይ ነው የመጣ ነው። ከእኔ ይልቅ ኪም በደንብ ቢያወራው።
ምን ጉዳዩ ነው? ምንድን ነው?
እኔ ልበላት፣ እኔ ልንገራት። አይ ከእኔ ይልቅ ደግሞ እሱ ይሻላል ብዬ ነው።
አይ እንግዲህ ንገሩኝ። ምንድን ነው?
ማለት እፊ
ምን ሆናችሁ ነው? አንተ ተናገር ወደዛ አሁን እሄዳለሁ።
ወይ
ምንድን ነው ኪም? አንተ ንገረኝ።
በራሴ ኤፍሬም ይግለጽልሽ።
ካሜራማን አንተ ንገረኝ። ተዋቸው እነሱ። ኤፍሬም ይለኛል። እሺ ንገረኝ አንተ።
ማለት እፍዬ በቃ ይሄ በቃ እየበዛ ነው ማለት ደጅ ማስጠናቱ ምናምን ማመላለሱ ይሄ እንትን ነው፣ የድሮ የአባቶቻችን ባህል ይመስለኛል። ያው ባህልም ማክበር አለብን ይገባኛል። ግን ኪምን ትንሽ እያመላለሽው ነው የሚባል ነገር ሰማሁ።
ሰማክ? ምንድን ነው የማመላልሰው?
ማለት በቃ ያው
ኧረ ኪም ንገረኝ በእናትህ፣ ምንድን ነው ዳር ዳር የሚለው? አንተ ኤፍሬም በእናትህ ንገረኝ በቃ ምንድን ነው?
እሺ አንዴ አውሩ በቃ እኔ ምን
ይኸው ኤፍሬም ይንገረው እሺ እያለኝ አንዴ።
አይ እፉዬ ማለት እኔ እህቴም በጣም በቀረቤታ ስለማቅሽ መሰለኝ ትንሽ ያሳዝናል ኪም ያለበት ነገር። እፉዬ እንዴት ልበልሽ፣ በቃ በጣም
ወይኔ ቲሳም አቦ በእናትህ አንተ ምንድን ነው ዳር ዳር በቃ ንግግር ንግር ንግር አድርጋ አትገላገልም እንዴ? ልትሄድ ነው ኪም?
ነው ዛሬ 2 ቀን አንድ ቀን መሄድ አይቀርም።
ነው። እሺ ምንድን ነው ንገረኝ። መሄዱ ነው?
መሄዱ አይደለም እፉዬ፣ በቃ የሆነ በጣም እንደገና ካስተዋወቅኳችሁ በኋላ እንቅልፍ መተኛት አልቻለም። በቃ ያለባት ሁኔታ ከባድ ነው።
እኮ ምንድን ኤፍሬም ነው አሞ ነው?
ኧረ
እሺ ምንድን ነው? ስንቶ በቃ እሱ አይነግረኝም። አንተ ንገረኝ።
እሱ ይግለጽ፣ ኤፍሬም ቢገልጽ ይሻላል።
ኤፍሬም በቃ ታስጠላ። ምንድን ነው?
አንቺ እፉዬ አይገባሽም እንዴ? በእናትሽ በግልጽ መናገር አለብኝ። እሺ አንዴ እኔ ለቅያችሁ ልሂድ። አውሩ ሁለታችሁ።
እንዴ እሺ ንገረኝ። እሱ ተው፣ አንተ ንገረኝ። ኪም
ኤፍሬም ቢገልጸው ግን አሪፍ ነበር።
ወይ ጉድ! ኤፍሬም ኪም እየተባባላችሁ እዚህ አዛጋችሁን እኮ።
ና ኤፍሬም ና።
እኔ እሺ አሁን ምን ላድርግ እፉዬ?
ንገረኝ። እሺ ምንድን ነው?
ይኸውልሽ ባለፈው ተዋውቀናል አይደለ? ሁለታችሁን አስተዋውቂያችኋለሁ። ኪም ደግሞ ከተዋወቃችሁ በኋላ በቃ የሆነ ለየት ያለ በቃ ሌላ ስሜት ውስጥ ነው እፉዬ። በቃ ከአንቺ እልል ያለ ፍቅር ውስጥ ገብቷል ማለት ነው። እኔ እንዴት ብዬ እንደምነግርሽ ባላውቅም እፉዬ ስሜትሽን በቃ አውቃለሁ። አሁን ከካሜራ በኋላ እኮ እንደምትቆጭኝ አውቃለሁ። ግን እኔ ባላስተዋውቃችሁ ባላግባባችሁ ይሻለኝ ነበር ማለት ነው። ግን ኪምን እንድትረጂው ነው በቃ ሌላ ነገር።
እሺ ለምን ካሜራ ይዘህ መጣክ ነው እኮ ነው። እኔ እኮ እንደ ልቤ እንዳልሆነ እኮ አሁን ካሜራ ይዘህ መጣ። እሺ ምን ልበል?
እኔ ካሜራ በቃ ተመልካቾች ደግሞ በጣም ነው የወደዷችሁ። ጌታ ነው የምልሽ። በቃ comment ኣችሁ የምሬ ነው የምር የምር የዩቲዩብ ቤተሰቦቻችን በጣም ነው የወደዷችሁ። Diamond ወርቅ የሆነ ልጅ ነው ያገኘሽው እያሉ ነው እፉዬ። ይህንን ነገር ደግሞ ሁለታችሁ እኔ ገለል ብዬላችሁ
ና ቆይ፣ አይደለም ገለል ከማለት በፊት አሁን ምን ምንድን ነው የምፈልገው?
ዛሬ በቃ የሆነ surprise ይዞልሽ መጥተው እስኪ ሁለታችሁ አውሩና።
አንተ ነህ እኮ እንደዚህ ጉድ የምታደርገኝ።
እፉዬ እኔ ምን አድርግ?
አንተ ነህ ካሜራ ይዘህ ምን ብለህ
ኪሙ እስኪ የሆነ ነገር በላት። እቺ ቆንጆ ልጅ፣ ቆንጆ ልጅ ያሁን ሁሉ ኪሎ ሜትር አቆራርጦ የመጣ ልጅ በዚህን ያክል ማሰቃየት እፉዬ፣
እኔ አላሰቃየሁትም ኤፊ።
እፉዬ እኔ ካስተዋወቅኳችሁ በኋላ ልጁ እንቅልፍ መተኛት አልቻለም። እንቅልፍ መተኛት አልቻለም ልጁ።
እና እኔ እንቅልፍ ግን የለኝም ወይ አንተ እኔ እኮ አሁን እያልኩ ያለሁት እሺ ምን እሺ ና አሁን ቪዲዮ ይዘህ መጣ።
ወይ
እሺ አሁን ምን ልበል እኔ በስነ ስርዓት ተቀብዬዋለሁ።
ልቀቂኝ። እንደውም እኔ ከኪሙ ወገን ነኝ።
ከማንም ወገን ሁን እንዴ።
ልጅ አለሽ እንዴ? በቃ ደጅ አታስጠኝን እንዴ አታመላልሽን።
ያሟል እንዴ? ዝም በለው እሺ። ኪም እኔ መጥቶ ደስ ብሎኛል፣ በስነ ስርዓት ተቀብዬዋለሁ ምናምን። ግን እኔ እና እሱ በማውራት ሂደት ውስጥ ነው ያለነው ገና። እሱ ነው እንደዚህ አይነት ነገር እንደዚህ አይነት idea የሚያመጣው ደግሞ አውቀዋለሁ። አንተ አንተ ነህ።
እፉዬ ይኸውልሽ ጋምቤላ ላይ የእሱ ቤተሰቦች ሁላቸውም አውቀዋል። ስለዚህ ነገር አንቺን ብሎ አዲስ አበባ ድረስ እንደመጣ ያውቃል።
ምን አንተ ረፍ ፊ እሺ፣ at least ካሜራማኑና ካሜራውን ዞር አድርግልኝ።
እፉዬ እሺ ላስጠፋልሽ ካሜራ።
አዎ ካሜራማኑና ካሜራውን ዞር አድርግልኝ።
አቋርጠው።
እሱ ነው እንደዚህ አይነት ሀሳብን እንደዚህ አይነት idea የሚያመጣው።
ይኸው ካሜራ አጥፍቼልሻለሁ። አሁን የምትይው ነገር የምታወሪው ነገር አለ
እኮ በቃ ይኸውልህ ኬፍ እነግርሃለሁ። በቀደም እኮ እኔና እሱ ገና መተዋወቅ ማወቅ መተዋወቅ መግባባት ብዙ ነገር ብዙ ሂደቶች አሉ እንጂ በአንድ ቀን በሁለት ቀን እኔ አሁን በጣም ነው የሚከብደኝ። ከዛ እዚህ ድረስ መጥቶ እንደዚህ አይነት ነገር ማውራት ግን
አንዴ እሺ እፉዬ ላውራው።
ማንን?
እሱን ብቻውን ላውራው።
እኔ ልሂድ።
እዚች ላውራው። አሁን የለም ስትመጣ ማለት ነው። እሷ ወደኛ ስትመጣ ትንሽ ከተዋወቅኩሽ በኋላ በጣም ነው ወደድኩሽ። አንድ ስጦታ ይዤልሽ መጥቻለሁ፣ የፍቅር ስጦታ። በጣም ነው ወደድኩሽ። እባክሽን እፉዬ ፍቅረኛ እንድትሆኝ እፈልጋለሁ። ይህን ስጦታ ተቀበይኝ ብላ አበባውን አውጥተህ ስጣት ዛሬ ማለት ነው። አሁን ስትመጣ እንዳልኩ ነው የምታደርገው። እሺ እፉዬ ነይ ዘና ብለን
እንደዚህ አውቃለሁ። እንደዚህ እንደዚህ ስትል የሆነ ነገር አስበህ ነው።
እዚህ ጋር እና ለቂያችሁ
የምትሄደው?
ለሁለታችሁ ጊዜ ልስጣችሁ።
ምንድን ነው ንገሩኝ።
ጊዜ ልስጣችሁ። አሁን በቃ ሁለታችሁ እኔ ምንም አላልኩም።
በቃ ሂድ፣ በቃ ሂድ። እሺ እሱ ካልነገረሽ አይቀርም እኔ ብነግርሽ ይሻላል።
እሺ ንገረኝ። ምንድን ነው? እኔ እኮ አስጨነቃችሁኝ።
አለሁ በልሽም ስትገቢ ምናምን ቤት።
አዎ እኔ ብዙ እንደዚህ አይነት ነገር ላይ ጎበዝ አይደለሁም።
ስልኬን አዎ ምንም አይልም እንዳየሽ ነው።
ግን አየር ምናምን ተመቸካ?
እና እፉዬ ዛሬ ደስ ደስ ብሎኛል። የሆነ ለየት ያለ ነገር ልነግርሽ ነው የመጣሁት ዛሬ። ያው ትቀበያለሽ ብዬ አስባለሁ።
ቃል አልገባልህም፣ ያው እቀበላለሁ ብዬ ግን እሺ።
እና እፉዬ ኤፍሬም እንደገለጸልሽ ነው ያው ማለት የመጡበትን ምክንያት በደንብ አስረድቶሻል። ያለውን ነገርም በደንብ ሀሳብ share ተደራርጋችኋል ብዬ አስባለሁ። እና ዛሬ ያው የፍቅሬን ጥያቄ በማስመልከት የፍቅር አበባ ይዤልሽ መጥቻለሁ።
እሺ ቆይ አሁን እኔ አልገባኝም። አሁን እኔን አበባ ከተቀበልኩ ማለት የፍቅር ጥያቄን ተቀበልኩ ነው ወይስ እንዴት ነው?
ያው እንደዛ ነው
እኮ። ለዛ ደግሞ በጣም እንፈጣንና እኔ አሁን እንደዚህ እብድ ልጅ ነው የሚያሳብደን እኮ አውቃለሁ። ቆይ ዝም በል አውራ።
ጀግና ድል አድርጎ ተቀበለች።
አልተቀበልኩም ማለቴ አሁን ምን አለ ቀርቦ አበባ ከሰጠን አበባውን ተቀበልኩት ማለት የፍቅር ጥያቄ ተቀበልኩት ማለት አይደል?
ማለቴ
ነው አይደለም? ይሄ መልስ ነው የመጀመሪያው ነው አይደለም? ጥያቄ ነው እኮ የጠየቅኩህ።
ኧረ እፉዬ ምን ሆነሻል ግን በእናትሽ?
እኔ እንደ እንትን አታድርግብኝ ጌታን፣ ገና እንዳስብ ጊዜ ስጡኝ። እንዲህ እንዴ 2 ቀን የተገናኘ ነው ከኪም ጋር። አሁን አበባውን ተቀበልኩት ማለት የፍቅር እኔም ተስፋ ልሰጠው አልፈልግም። ላስብበት፣ ተቀራርበን በደንብ እናውራ፣ ከዛ እንጠናና እንጂ ዝም ብሎ በቃ
አሁን ያመጣልሽን ስጦታ ይህንን አበባ ትቀበያለሽ። አበባው ራሱ ከዚህ ከአዲስ አበባ ሳይሆን ከጋምቤላ ነው የመጣው።
እሺ አንድ ጥያቄ መልሱልኝ። አንድ ጥያቄ መልሱልኝ። አንተም ካሜራማን መልሱልኝ። ይሄን አበባ ከተቀበልኩት የፍቅር ጥያቄ ተቀበልኩት ማለት
ቤተሰቦች ይፍረዱ።
እሺ እነሱ ከፈረዱ በኋላ ነው እኔ ልቀበል የምችለው።
ቤተሰቦች ይኸውልሽ የኪም የራሱ ቤተሰቦች አሉ። Comment ኣቸው በጣም ነው ደስ የሚለው።
አዎ አይ አዎ ደስ ግን guys ተው እንደውም
አምሮሽዋል አይደል? ግን ዛሬ እንደውም እኔ sorry እኔ እንደውም የለውም። እሺ ሁለታችሁ አውሩ። እሺ የለውም አበባ ከጋምቤላ የመጣ አበባ ነው ትቀበይዋለሽ ዛሬ ውርድ ከራስ
ካሜራ ሳብልክ እምቢ ብለህ ካላረ አይደለም። ይኸውላችሁ guys አንድ ጥያቄ ልጠይቃችሁ፣ ከዛ መልሱልኝና ከዛ በኋላ ችግር የለውም። አሁን እኔ በአንዴ ተነስቼ ፍቅረኛ ነን ብዬ የፍቅር ጥያቄውን መቀበል አልችልም። ግን አበባውን ስላመጣልኝ ደስ ብሎኛል። አሁን አበባውን ከተቀበልኩት የፍቅር ጥያቄውን ተቀበልኩት ነው ወይስ እንዴት ነው አልገባኝም። ስለዚህ ኪም እንዳይደብረሽ ቅር እንዳይልክ ማለት ግዴታ ነው ማሰብ አለብኝ። እንደገና እኔ እናንተ በደንብ ተቀራርበን ማውራት አለብን ምናምን ነው እንጂ አንተን ማስከፋት ፈልጌ ምናምን አይደለም። እና ቤተሰቦች ይሄን ጥያቄ መልሱልኝ። ስለ አበባው በጣም አመሰግናለሁ። እውነት በጣም ደስ ብሎኛል። ብቀበልህም ደስ ይለኝ ነበር፣ ግን ትንሽ እኔ እናንተ ተቀራርበን ማውራት አለብን። አንተ ኤፍሬም ና፣ ትንሽ እኔ እናንተ ተቀራርበን ማውራት አለብን፣ እንትን ማለት አለብን ብዬ ስላሰብኩኝ ነው። እሺ እንደዚህ የቸኩል የቸኩል ቸኩል ነገር ደግሞ ደስ አይልም። እኔ እና እሱ ተግባባን፣ አወራና ተግባባን።
ቤተሰብ ይፍረዳል።
አዎ ቤተሰብ
እሺ አበባውን አንዴ ያዢው አንቺ ተቀበይው።
አይ አበባውን እኮ መቀበል አለመቀበል ይንገሩኝ መጀመሪያ መልሱልኝ ይሄን ጥያቄ። አበባ እንደ ስጦታ ዝም ብዬ ተቀብዬ it's okay ወይስ ከተቀበልኩት የፍቅር ጥያቄውን ተቀበልኩት ማለት ነው የሚባለውን ይመልሱልኝ first። ከዛ በኋላ guys እናወራበታለን።
እፉዬ ግን በጣም ነው የምታካብጂው።
እንኳን አካብድ አንተ ማለት ነው እሱ ፊት እንትን እንዳይደብርሽ ዝም በል። አንተ እዚህ ካሜራ ትደቅን ትደቅና ታመጣኝና ከዛ አንተ እንትን ጻድቅ ትሆንና እኔ እሱን እንትን አበባ ስላመጣልኝ በጣም ደስ ብሎኛል። የምር የሆነ ምናምን ግን አሁን ከተቀበልኩት የፍቅር ጥያቄውን ተቀበልኩት ነው ወይ የሚለው ጥያቄ መመለስ አለ። ምክንያቱም guys እንደዚህ ዝም ብሎ በአንድ ቀን በሁለት ቀን
አሳዝነሽም ግን ያ ሁሉ ኪሎ ሜትር ለአንቺ ብሎ አቆራርጦ መጥቶ ይልሽ።
ቆይ አንድ ጥያቄ ልጠይቅህ። አንተ እያ እሺ ብላ ፍቅረኛሞች ለመሆን ስንት ጊዜ ነው የፈጀባችሁ?
እሱ ወደ 4 ወር ምናምን ፈጅቶብኛል።
እና ታዲያ የኔ ኢብቲሳም ጊዜ ሲሆን ነው እንዴ በሁለት ቀን በሶስት ቀን የፍቅር ጥያቄውን ተቀበይ ምናምን የምትለኝ? ዱዝ ከኔ ተቀበይልኝ ነኝ።
እፉዬ ግን በእናትሽ እናቴ አያሳዝንም? የምር serious እሺ እንዴ በቃ እሺ ተይው በቃ።
የምር ያሳዝናል።
አበባውን ግን አንቺ በአንቺ እጅ ያዥ ያዥ
እኮ ግን የፍቅር ጥያቄህን ተቀብዬ እኮ ምናምን አይደለም፣ ግን ስላመጣህልኝ ደስ ስላለኝ እንዳይደብረው ልቀበል።
አረ እንዳይደብረው ነው ደስ አይልም።
እሺ ምን አድርግ ነው ኤፍሬም? እኔ እኮ ይሄ
እሺ ከኪም የተሰጠሽ ልዩ የሆነ ስጦታ ነው ተቀበይ።
Okay እንደ ስጦታ ዝም ብዬ ስጦታውን ብቻ ልቀበል።
ስታዩ በቃ ደስ እያለሽ አበባውን ስታይ ኪምን ልታስታውሽ ትችላለሽ። በዛ ጨዊ ምናምን ፍቅር ውስጥ ልትገቢ ትችላለሽ። አሁን
አንተ ኪም ምን ቢሆን ነው ደስ የሚልክ? አስቤበት ከፍቅር ጥያቄ ጋር አንድ ላይ ስጦታውን ብቀበለክ ወይስ ዝም ብዬ እንዳይደብር? ይሲ
አንድ ላይ በቃ ተቀበይው። በቃ በእናትህ ንቅንቅ አትያትም ዛሬ ካልተቀበልሻት።
ወደዛ አንተ ምን ቢን አንተ ነህ እንደ ፍቅር ጥያቄውን እየቀረብክ ያለው እሱና እኔ ከተስማማ አንተ ምን ቢን ነው ምንድን ነህ
እኮ እናቴ ማግዘው ቢያንስ እሱ እንግዳ ሰው ምንም
አገባ በቃ እኔ እሱማ እንደ እንግዳማ እያስተናገድኩት ነው ደስ ብሎኝ እውነት። ግን አሁን ይሄ personal ነው ጥያቄው personal ሆነ። ስለዚህ እኔ እና እሱ አውርተን ነው የምንወስነው።
አሁን አንቺ ምንድን ነው የምትይው?
እኔ ጊዜ ስጡኝ እንዴ እኔ እና እሱ እንተዋወቅ እንግባባ በደንብ ልወቀው ይወቀኝ። እኔ እሱ እኮ በቪዲዮ ብቻ ነው የሚያውቀኝ። እኔ ደግሞ ካየሁት የሁለተኛ ቀኔ ነው።
እኮ ላስብበት እያልሽ ነው?
Yeah.
Okay ኪም እስኪ አንዴ ላውራሽ ላውራ።
አይ እኔ ግን ወደ ቤት ነው የምሄደው እኮ ወደ ቤት ልሂድ በቃ። እኔ ምን እሰራለሁ?
አንተ ብቻ ላውራው። እሺ አንዴ።
እሺ ልሂድ። ምሳ ትጋብዘናለህ?
አዎ።
ምሳ ይጋብዘናል።
አዎ ግድ።
እሺ ይኸው ቃል እገባለሁ። እኔ ምሳ አዝና እኔ ሌላ ቦታ እበላለሁ፣ ሁለታችሁ አንድ ላይ ትበላላችሁ። ምን አለች?
ያው ቤተሰቦች የሚሉት comment ላይ የሚሉትን ሊየውና ምናምን ብዙ ነው ላስብበት። ማለት ፍቅር ማለት በአንድ በሁለት ቀን ምናምን ነገር ብዙ የሚታሰብ ነገር አለ ምናምን ነገር።
የእኛን ተመልካች comment በጻፈው ልክ እሄዳለሁ ነው ያለችው። እሺ በጣም አሪፍ ቤተሰቦች ይኸውላችሁ ይሄ ቪዲዮ የደረሳችሁ family ዎች በሙሉ እስኪ አሪፍ አሪፍ comment እፉዬ ተቀበዩ ተቀበዩ ሳይሆን በቃ ምን እንደሚባል አላውቅም፣ ግን አሪፍ አሪፍ comment ጻፉ። በአንዴ ተቀበዩ ማለት ትንሽ አዛ ነው፣ ያዝጋል። ኪም እንደዛ ይመስለኛል። በአንዴ አሁን ከተቀበለች አይሆንም። Audience ራሱ ተመልካች ትንሽ እሷን ያዝ ላይ ያደርጋት ይችላል። ገብቶሃል አይደል? አሁን አሪፍ አሪፍ comment ይህንን ቪዲዮ የደረሳችሁ ሰዎች በሙሉ
አታሳፍሩንም ብለን ተስፋ እናደርጋለን።
እንዳታሳፍሩን እባካችሁ። ሐኪም እንደዛ ነው ያለችው።
እንደዛ ነው።
ቀጣይ ቪዲዮ የሚገርም የሚገርም በቃ እርግጠኛ ነኝ ተቀብላን ከቪዲዮ ውጭ by the way ብዙ ቀን ያወራሉ ያወራሉ ስላችሁ ይገናኛሉ፣ አገናኛችኋሉ። ከዛ አንዴ ቪዲዮ ደግሞ በመሀል አግባባችሁና አንድ ቪዲዮ እንሰራለን። Audience ይሰራ ይሰራ ቪዲዮ ልቀቁልን ከሆነ እኛ አለን። ቤተሰቦቼ እፉዬና ኪምን ሳናጣብስ ንቅንቅ የላት አንላቀቃትም ማለት ነው።
ግድ ነው።
ዛሬ እንግዲህ እንትናችን አልተሳካም። ተስፋ አንቆርጥም።
በቤተሰቦቻችን ተስፋ አንቆርጥም።
ተስፋ አንቆርጥም። በእናንተ Comment በደንብ ጻፉልን።
Comment ላይ በሚጻፈው
ሐኪም በቃ ተስፋችን እነሱ ናቸው። እፉዬ መቼም ለስለስ ብላለች። እኔ እንደውም አበባውን ስትሰጥ ለቃ ትሄዳለች ብዬ ነበር የገመኩት። ቤተሰቦቼ ይህንን ቪዲዮ ላይ አሪፍ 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 comment ጻፉልን። እፉዬ እፉ አሁን እንደ ስጦታ ተቀበይኝ በላት። እሺ አበባውን እሺ እፉ
በቃ ካሜራው ነው። አንተ በቃ
ጠፍቷል፣ ጠፍቷል።
ኧረ
አንዴ ስጦታውን በቃ ተቀበይ።
በቃ እፉዬ ከቤተሰብ የምንጠብቀውን comment እንዳለ ሆኖ አበባውን እንደ
አቤት ፍሬ፣ ወይኔ ፍሬ ችግር
እንደምን የምትወስጂው ይሻልሻል። እንደምን የምትወስጂው
Normal። እሺ አንተ ስላመጣህልኝ አክብሬክ እንደ ስጦታ ቅር እንዳይል ልቀበል። Okay እንደዛ ደስ ይለኛል። ግን guys የጠየኳችሁን ጥያቄ መልሱልኝ። አሁን እንደ ስጦታ ቅር እንዳይለው እዚህ ድረስ ይዞልኝ ስለመጣ እሱ ቢሆን ይኑራ መትቼው ምናምን ሊሄድ ይችላል። ከሱም እንደማልቀበል ታውቃላችሁ። ያው ከሱ ስለሆነ ግን ተቀብያለሁ። So guys እናንተ የጠየኳችሁም comment ላይ መልሱልኝ። Thank you። ወደ ምሳ ወደ ምሳ እንሂድ።
እናመሰግናለን። Comment ይህን ቪዲዮ የተመለከቱ ሰዎች comment ጽፈው
ጥያቄ ጠይቄያቸዋለሁ፣ ይመልሱልኛል።
ስለነበረን ጊዜ በሙሉ እናመሰግናለን። ኪም የአንተን ቤተሰቦች በጋምቤላኛ ቸው በላቸውና
ማላ ማላ ችለውና ተኔ ዲያለጉ ዩቱብ መነ አነ ቢያዶት ከማል
አይ
እንወዳችኋለን።